ወደ እናንተ የሚደርሰው የዝክረ ሀሳብ ፕሮግራማችን ነው። በዛሬው ፕሮግራማችን በተለይም የገዳ ስርዓትን የተመለከቱ ሀሳቦችን አንስተን ወደ እናንተ የምናደርስ ይሆናል። የዛሬ እንግዳችን ደግሞ በዚሁ ዙሪያ በርካታ ልምድን ያካበቱት እና የኮሚኒኬሽን ባለሙያ የሆኑት አቶ ብሩ ጸጋዬ ናቸው። አቶ ብሩ ጸጋዬ እንግዲህ ከዚህ በፊት የስልጣኔ አፍሪካዊ ምንጭና በተረት መጋረጃዎች የተጋረዱ እውነታዎች የተሰኘውን መጽሐፍ በ2008 ዓ.ም ለአንባቢያን አድርሰዋል። ዛሬ እንግዳችን ሆነው በዚህ ጉዳይ ላይ በተለይም ገዳን የተመለከቱ ሀሳቦችን ሊያወያዩን እዚህ ተገኝተዋል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ደህና። እስቲ አቶ ብሩ ወደ በርካታ ጉዳዮች ከመሄዳችን በፊት የገዳ ስርዓት በህዝቦች አንድነትና የጋራ ተቻችሎ የመኖር እሴት አኳያ እንዴት እንደሚታይ ከማየት እንጀምር።
ጥሩ ጥያቄ ነው። የገዳ ስርዓት እንግዲህ አውታር ህጎች አሉት። ከነዚህ ህግጋቱ አንዱ ሰፉ ነው። ሰፉ ማለት እንግዲህ በኦሮሞ እምነትና ወይም ፍልስፍና ከአጎራባች ህዝቦች ጋር ብቻ አይደለም፣ ከከባቢያዊ ተፈጥሮ ጋር ተስማምቶ መኖር ማለት ነው። ለምሳሌ አምላክ ለእንስሳና ለሰው የሰጠውን ውሃ ራሱ አለማቆሸሽ ማለት ነውና ከሰውና ከከባቢያዊ ተፈጥሮ ጋር ተስማምቶ የሚኖርበት ህግ አለው። በዛ ምክንያት ገዳ በጦርነት ጊዜ ካሉት የቅራኔ አፈታት ዘዴዎች በተጨማሪ በጦርነት ጊዜ እንኳን ህግ ደንግጎ ነው፣ ያንን ህግ ጠብቆ ነው ጦርነቱን የሚያካሂደው ማለት ነው። አንዱን እንደ ምሳሌ ባነሳ በ16ኛው ክፍለ ዘመን ላይ የተለቀቀ መሬትን እና በየአካባቢው የተነጣጠሉ ኦሮሞዎችን ነፃ የማውጣት እንቅስቃሴ በተደረገ ጊዜ ከተደነገጉ ትልልቅ እንትኖች ህጎች አንዱ ጠላት ማን ነው የሚለው ነው። እና ጠላት ያንተን ተው የኔን ተሸከም የሚል፣ ከመሬትህ የሚያፈናቅል እና የጦር መሳሪያ ይዞ የዘመተብህ ነው የሚል ህግ ነበር። በዛ ምክንያት ያንን ያላደረጉ አጎራባች ህዝቦች አልተነኩም ማለት ነው። ያ ብቻም አይደለም። በዛ ንቅናቄ ወቅት የነበሩትን ከንጉስ ለምሳሌ አጼ ልብነ ድንግል ከኦሮሞ ጋር ተዋጉ የሚል፣ ሰራዊታቸው ተዋጋ የሚል አልተመዘገበም። ያ ማለት ምን ማለት ነው? ሁሉም የራሱን ግዛት የማስፋፋት እንቅስቃሴ ላይ የነበረ ቢሆንም በዛ ወቅት ግን በአጼ ልብነ ድንግልና በኦሮሞ መካከል ጦርነት አልተካሄደም። ምክንያቱም ያልነካህን አትንካ የሚል ህግ አለው የገዳ ስርዓት። ራስን የመከላከል እንጂ ሌላውን የማጥቃት እንትን የለውም፣ ልማድ የለውም ማለት ነው። በሌላ በኩል መጥቶ የተዋጋህስ፣ መሬትህን ለመውሰድ፣ አኗኗርህን ለማፍረስ፣ ለማደፍረስ መጥቶ የተዋጋህስ ምን ጠላት ሲማረክ ምን ይደረግ የሚለው ላይ እንኳን ህግ ነበረው። ህግ ደንግጎ ነው የተንቀሳቀሰው በዛ ዘመን፣ በ16ኛው ክፍለ ዘመን ማለት ነው። ከነዛ ህግጋት እንግዲህ አንዱ የማስጠጋት ህግ፣ የተማረከ የሚማረከው መስዋዕትነት ተከፍሎ ሰዎች ሞተው፣ ለነጻነት የሚዋጉት ሰዎች ሞተው ስለሆነ የተወሰነ ለመኖር የሚያስችለው ንብረቱና ከብቱ ተትቶለት ሌላው ተወስዶ በማረከው ጎሳ ተወስዶ እሱ ደግሞ በማረከው ጎሳ እይታና ቁጥጥር ስር ተጠግቶ ይቀመጥ ብለው ደንግገው ነው። እና ሞጋሳ የሚባለው ከዛ በኋላ ነው የሚመጣው። እየጠቀለለ እንደጨፈለቀ ተደርጎም የሚታይበት እንትን አለ። ግን ያ ስህተት ነው። መጀመሪያ ኢርኮ፣ ቅድም ጥገኝነት ያልኩ በኢርኮ ህግ መሰረት ነው ተጠግቶ የሚኖረው። እርግጥ ለጠላት የአሰፋፈርን፣ አኗኗርን፣ እንደዚህ የሁኔታዎችን ጠቁሞ ጥቃት እንዳያስደርስ ቁጥጥር ይደረግበታል። ከአመታት ቆይታ በኋላ ግን የህዝቡን አኗኗር ለምዶና ወዶ፣ የህዝቡን ቋንቋ ለምዶና ወዶ፣ በአጠቃላይ የህዝቡን ባህል ወዶት ቀላቅሉኝ ሲባል በሞጋሳ ስርዓት ይቀላቀላል ወደ ኦሮሞነት ማለት ነው። የዛ ጎሳ አባል ይደረጋል ማለት ነውና እንግዲህ በጦርነት ወቅት እንኳን በሚል ነው የጀመርኩት ይሄንን። በተረፈ ቅድም እንዳልኩት ከአጎራባች ህዝቦችና ከከባቢያዊ ተፈጥሮ ጋር ጭምር በሰላም የመኖር፣ harmony የሚሉት ማለት ነው በእንግሊዘኛ፣ in harmony የመኖር ህግጋት ያሉት ነው። ሌላ ቀርቶ የገዳ ስርዓት አንድ ጅብ እምቤላ ሲፈልግ ሲያስስ ነክቶበት ጊዜው የሱ እንዳልሆነ ደመነፍሱ ነግሮት ሸሽቶ እጫካ ሊገባ ከደረሰ በኋላ፣ ከተቃረበ በኋላ ብትገል የሰው ጉማ ትከፍላለህ የሚል ህግ አለው። እና በጦርነት ጊዜም እንደዚሁ ማባረርህ አይክፋ የሚል ህግ አለው። አሪሰነማቲን የሚል ህግ አለው ገዳ። መርሰነማቲን የሚል ህግም አለው። እና ለዚህ ነው በጦርነት ወቅት በጥንት እንግዲህ በነበረው ጋሻና ጦር በሚዋጋበት ጊዜ የሀ ቅርጽ ሰርቶ ነው የሚዋጋ የነበረው። ይሄንን ደግሞ በዛን ዘመን በነ ልብነ ድንግል ልጅ በገላውዲዮስ ጊዜ ከኦሮሞ ጋር የተደረገው ውጊያ ለክርስቲያናዊ ስርወ መንግስት አግዘው የተሳተፉ ፖርቱጋላውያን የውጊያ ስልቱን አስቀምጠውታል። እና በር ከፍቶ ነው የሚዋጋው፣ ማለት ጠላት የሚሸሽበት ምን ለማድረግ ነው? በተቻለ መጠን በጦርነት ወቅት እንኳን casualty ለመቀነስ፣ ማለት መስዋዕትነት ለመቀነስ ህግ ደንግጎ የሚንቀሳቀስ ነው ገዳ ማለት ነው። እና ከዛ በተረፈ ተፈጥሮ ራሱ ቦታን የመጠበቅ ሁሉ ህግ አለው። እኔ ቦታዬን ስጠብቅ፣ እኔ ራሴን ሳውቅ፣ እኔ ራሴን ስሆን፣ እኔ ቦታዬን ስጠብቅ ሌላውን ወንድሜን ወይም ሌላውን ጎረቤቴን አልጋፋውም ማለት ነው። ራሴን ስሆን እና እኔ አጭር ብሆን ረጅም በሆነው አልቀናም ወይም አልቀናቀነውም። እንደገና ደግሞ የራሴን ቦታ ያዝኩ ማለት ለምሳሌ አንድ ሰው በእድሜ ታናሽ ሊሆን ይችላል። ነገር ግን በጎሳው የታላቅ ጎሳ የሚባለው ህግ አለ ከሆነ በጎሳው ታላቅነት ምክንያት የሚገባውን አክብሮት እሰጠዋለሁ ማለት ነው። ቀድሜው አልመርቅም፣ ቀድሜው ወንዝ አልሻገርም እና ቀድሜው ንግግር አልሻማም ማለት ነው። ይሄን ሁሉ የያዘ ነው እንግዲህ የኦሮሞ ሰፉ ፍልስፍና።
በተለይም እንግዲህ የገዳ ስርዓት ቀደምት የዲሞክራሲ ጽንሰ ሀሳብ እንደነበረው የተረዱ አውሮፓውያኖች ከዚሁ ከአፍሪካው ከወሰዱት በኋላ የስልጣኔ ምንጭ ወይም የዘመናዊ ዲሞክራሲ መሰረት ግሪክ እንደሆነች ያነሳሉ። ነገር ግን እኛ አፍሪካውያን ብሎም ኢትዮጵያውያን እዚህ አጠገባችን በእጃችን ላይ ያለውን እውነታ ሸሽገንና ለመቀበል ተቸግረን ዘመናትን ቆይተናልና በተለይም በታሪክም የምንማረው እነዚህ ነገሮች ገሸሽ ያደረጉ ናቸው። ይህ ነገር እንዴት መታረም አለበት ይላሉ። ከታሪክ አኳያስ ከዲሞክራሲ አኳያ ምን ጽንሰ ሀሳቦች አሉት የገዳ ስርዓት?
እንግዲህ የቀደሙ መሪዎች ይጠቀሙባቸው ከነበሩት ስልቶች አሁንም ቢሆን በተወሰነ ደረጃ ይኖራል በተለያዩ ሀገሮች፣ በእኛም ሀገር ህዝብን ወደሚፈልጉት አቅጣጫ ለመምራት መረጃ ማሳጣት ነው ይጠቀሙ የነበረው። እና በመረጃ እጥረት ምክንያት በጭፍን የመጥላት አዝማሚያ ቅድም እንዳነሳኸው ታይቷል፣ ይታያል። ቅድም እንዳልከውም ይሄ ነገር ታፍኗል። እንደ ምሳሌ እንግዲህ ናይካ ኤበርላንድ፣ እነ ላምበርት፣ ካርተን ላምበርት እና በርካታ አውሮፓውያን የገዳ ስርዓትን አጥንተውታል። እንደውም አይኬ አበርላንድ ይህን የመሰለ ረቂቅ የተወሳሰበ የአኗኗር ስርዓት ኦሮሞ ሊቀርጽ አይችልም እስከ ማለት ደርሷል። ያን ሲል ገዳን አንቋሾ አይደለም፣ በጣም የረቀቀ ነው እና ኦሮሞ ደግሞ simple ህዝብ ነው። እንዴት ኦሮሞ ይሄን ሊፈጥር ቻለ? ከሆነ ከእስያ ሀገር ህዝብ የተማረው መሆን አለበት የሚል ድምዳሜ ሁሉ አስቀምጧል። እና እዚህ ላይ ግን የሚቆጭህ ምንድነው? ያንን ሰው የተከራከሩ ብዙ የኦሮሞ ምሁራን አሉ። የገዳ ስርዓትን ያጠኑ ብዙ በርካታ አውሮፓውያን እንዳሉ ሁሉ የኦሮሞ ምሁራን አሉ። ከኦሮሞ ውጭ ግን እስካሁን ያየሁት የገዳ ስርዓት ላይ ጥናት ያካሄደ የጻፈ የኤርትራው ፕሮፌሰር አስመሮም ለገሰ ብቻ ነው። ይሄ ራሱ ሊያሳፍር ይገባል። ከሌሎች የአውሮፓ ሀገሮች ለመዋስ ከመንጠራራት ይልቅ መጀመሪያ ራስ በእጅ ላይ ያሉን እሴቶች መርምረህ ማዘመንና መጠቀም ነው ኩራት ማለት፣ በራስ ኩራት ማለት። እና ያ አልሆነም ባለመታደልና ግን ሊሆን ይገባ ነበር። አንዳንዴ ብዙ ቦታም ያጋጥመናል፣ በየውይይቱ ላይም ይገጥመኛል። እኔም ልክ አሁን ያነሳውን ጥያቄ ብዙ ጊዜ ያነሳ ነበርና ለምንድን ነው ሀገራችን የገዳ ስርዓት አለ፣ የዲሞክራሲ እንደውም መነሻ፣ ምናልባትም እንደውም ዲሞክራሲ ብለን ከምናስባቸው በጣም የበለጠ የገዳ ስርዓት አለ እና ግን የምታነሱት ስለ አቴንስ ዲሞክራሲ ነው። የአቴንስ እኮ ዲሞክራሲ መጀመሪያ ደረጃ ዲሞክራሲ የሚለውን ቃል በሁለት የግሪክ ቃል የፈጠሩት እኮ አፍሪካን ያዩት እነ ሄሮዶቱስ ናቸው። ማለትም የዛሬቱ ሰሜናዊ ሱዳን ላይ የነበረው ጥንታዊ ስልጣኔ የናፓታ ሜሮዌ መሪዎች እንዴት የህዝብ አገልጋይ እንደነበሩና የነሱን ስልጣን የሚወስኑ ህዝብ እንደሆነ ተመልክቶ ዴሞክራሲያ ህዝብ የሚያስተዳድርበት ስርዓት ነው ያላቸው ብሎ ጻፈ። ከዛ በኋላ እንግዲህ የአቴንስ ዲሞክራሲ የሚባለው ከተባለ ከመቶ ዓመታት በኋላ የመጣ ነውና እሱ ግሪክ ውስጥ የነበረ አኗኗርን ለመግለጽ ሳይሆን ኑቢያ ናፓታ ሜሮዌ ላይ የነበሩ ፈርዖኖች በምርጫ ስልጣን የሚይዙበትን ስርዓት፣ ካልተፈለጉ ደግሞ ልቀቅ ውረድ የሚላቸውን ስርዓት ህዝቡ እንደውም ልቀቅ ውረድ ብቻ አይደለም፣ በዛ ዘመን እንግዲህ በነበረ አስተሳሰብ ራስን ግደል እስከሚል ውሳኔ ያስተላልፉባቸው የነበረበትን ሁኔታ ነው ሄሮዶትስ እንትን ያለውና በተረፈ አቴንስ ዲሞክራሲ ተብሎ ሁሌ ስለ ዲሞክራሲ መነሻ የሚደረገው አውሮፓውያን በጫኑብን አስተሳሰብ ምክንያት ማለት ነው። የባሪያ አሳዳሪዎች ዲሞክራሲ ነበር እኮ። በምርጫ ስልጣን ይዙ ነበረ ሰምሃው፣ ግን የሚመረጠው ባለ ንብረት እና የባሪያ አሳዳሪ ሆኖ ሌላውስ ባሪያው እዛ ውስጥ ተሳትፎ የለውም፣ ተራው ሰው እዛ ውስጥ ተሳትፎ የለውም። እና ያንን ሁሉ ግምት ውስጥ ያስገባ አይደለም ያ አስተሳሰብ። እና እኛ እጃችን ላይ ያለውን ኦሮሞ ብቻ አይደለም፣ የሚመሳሰሉ የሚቀራረቡ በርካታ ነገሮች አሉ ከገዳ ስርዓት ጋር። ለምሳሌ የኮንሶ ብሔረሰብ፣ የሱርማዎች እንዲሁ ጀለባ የሚሉት ከገዳ ጋር የሚቀራረብ ብዙ እንትኖች አላቸውና እነዛ እሴቶቻችን ናቸው። እና እነዛን እሴቶች የሀገሪቱን እሴቶች መርምሮ አዘምኖ በመጠቀም ፈንታ በጥላቻ መመልከት ያ ቅድም እንዳልኩት የመረጃ እጥረት የሚያስከትለው ድንቁርና ነው እንጂ ለሁሉም የሚጠቅም ነው። በተረፈ እኔ የገዳ ስርዓትን እዛ ላይ ማብራራት አይደለም የተጠቀምኩበት፣ ነገር ግን የኦሮሞ ከውጭ የመጣ ነው የሚለው ፕሮፓጋንዳ ትክክል እንዳልሆነና ኦሮሞ ምንጊዜም የምስራቅ አፍሪካ በተለይ የአፍሪካ ቀንድ ነባር ህዝብ እንደሆነ፣ ያም ምንድነው የኦሮሞ የገዳ ስርዓትና እስከ ረጅም ጊዜ ከቅድመ ክርስትና የነበሩት የኑቢያ በተለይም ደግሞ በሰባተኛው መቶ ዓመት ላይ ቅድመ ክርስትና ማለት ነው ግብፅን የወረሩትን አሲሪያውያን ከናፓታ ሜሮዌ ተነቃንቀው እና ካሽታ እነ ፒያንኬ ነፃ ባወጡ ጊዜ እዛ ውስጥ በምርጫ ስልጣን ይዙ ከነበሩት ውስጥ ብዙዎቹ ኦሮሞዎች ናቸው የሚል argument ነው ይዤ የቀረብኩት። በሌላ በኩል ደግሞ ያ የምርጫ ስርዓት ከኦሮሞ የገዳ ስርዓት የምርጫ ስርዓት ጋር አንድ ነው። ምርጫውን ያካሂዱ የነበሩት ወታደሮች ናቸው። በኦሮሞ የገዳ ስርዓትም ምርጫውን የሚያጸድቀው የሚያካሂደው የራባዶሪ እርከን ላይ የሚገኘው ነው በዋነኝነት እና ወታደራዊ አገልግሎት ይሰጣል፣ ምርጫውንም ያጸድቃል ማለት ነው። ይሄ ፎሌ ሲጨፈር የምታየው ያንን ምርጫ ማጽደቅ ያንን ተመራጭ መቀበል ማለት ነውና በናፓታ ሜሮዌም የወታደሩና ሰራዊቱ ነበረ ፈርዖኑን ይመርጥ የነበረው። ይሄ እንግዲህ ከገዳ ስርዓት ጋር የሚያመሳስለው አንዱ ነጥብ ነው። ሁለተኛው የሚመረጠው ፈርዖን የስልጣን ዘመኑ በሚያበቃ ወይም በሚሞትበት ጊዜ ወንድሙ እያለ ልጁ አይወርስም ዙፋኑን። ምንድነው የአንድ ቤተሰብ ስርወ መንግስትን ለመከላከል ያደረጉት ነው። እዚህ ጋር የገዳ ስርዓት ልዩነቱ ከዛ ጋር ከናፓታ ሜሮዌ ግብፅን በሰባተኛው መቶ ዓመት ነፃ አውጥተው ግብፅን ያስተዳደሩ ፈርዖኖች የሚለየው ምኑ ላይ ነው? ኦሮሞ refine እንዳደረገው ኦሮሞ የበለጠ ወደ ፍጽምና መራው። እንዴት አድርጎ በአንተና በአባትህ መካከል የ40 ዓመት ልዩነት እንዲኖር አደረገ። የአምስት የገዳ ፓርቲዎችን አደራጅቶ በአምስቱ የገዳ ፓርቲዎች መሰረት አባትህ ስልጣን ላይ በወጣ በ40ኛው ዓመት አንተ እንድትመጣ ምን ማለት ነው? የስርወ መንግስት ማለትም dynasty ወይም ደግሞ የቤተሰብ ሀረግ አገዛዝ እንዳይመጣ አደረገ ማለት ነው ኦሮሞና። ባጭሩ ይሄ ምስስሎች ነው እንግዲህ እኔ argument ላይ ኦሮሞ በዚሁ area ላይ እንደነበረ እና ያንን ህዝቦች ስነ ልቦና ባህሪና እሴት የሆነ ዲሞክራሲያዊ አኗኗር ወርሶ እና ይዞ እያረቀቀውና ወደ ፍጽምና እየመራው ነው ከዘመናችን ያደረሰው። እና ይሄ ከህንድ መምጣቱ እንደሚተረተው ከህንድ መምጣቱ አይደለም የሚያመለክተው። ይሄ እንደሚተረተው ከአውስትራሊያ እንደተባለው አይደለም፣ ከኢንዶኔዥያ እንደተባለው አይደለም፣ ከማዳጋስካር እንደተባለው አይደለም። ይሄ የኦሮሞ የገዳ ስርዓት የሚመስል የምርጫ ስርዓት የነበረው ናፓታ ሜሮያ ነው። የግብፅን 25ኛ ስርወ መንግስት የመሩት ናፓታ ሜሮያን ስልጣን ይዙበት የነበረው ጋር የሚያያዝና ተወራራሽ ነው ብዬ ነው argument ኤ። ሌሎች እንግዲህ በዚህ በዋቄፈና እምነትና በግብፃውያን ቅድመ ክርስትና እምነት፣ በጥቁር ግብፃውያን ቅድመ ክርስትና እምነት መካከል ያለውን ምስስሎች ሁሉ አቅርቤዋለሁ። እሱ ደግሞ አንድ chapter ነው ራሱን የቻለ። እና አሁን ወደዚህ ወደ ዋናው ነገር ለመምጣት የራሳችንን የምንንቅ የራሳችንን የምንጠላ ከሆነ የሆነ ነገር ተሰርቶብናል ማለት ነው። ጭንቅላታችን ላይ የሆነ ነገር ቀርጸናል ማለት ነው። ስለዚህ ራስን ከዛ ነፃ ማውጣት ያስፈልጋልና ይሄ ነገር አሁን መነሳቱ አንደኛ የሚያስደስትም ነው፣ ትውልድን ራሱን እንዲሆን መቅረጽ ማለት ነው። ሁለተኛ ግዴታም ነው የምለው እኔ። ይሄ ነገር ግዴታም ነበረ፣ መሆንም ነበረበት በፊትም። እና ምክንያቱም የገዳ ስርዓት በደረሱበት ጫናዎች፣ ጫና የተለያየ ነው እንግዲህ ሃይማኖታዊ ጫና አለ፣ ፖለቲካዊ ጫና አለ፣ አፈና አለ። ቅድም እንዳልከው በዛ ምክንያት በፊት የነበረውን የጥራት ደረጃ አሁን ይዟል ማለት አይደለም። ትምህርቱ መሰጠት ከጀመረ ግን በፊት ከነበረው ወደ በለጠና ወደ ዘመነ የጥራት ደረጃ ማሸጋገር ሁሉ ይችላል ትውልዱ፣ ተከታታዩ ትውልድ ማለት ነው።
ምናልባት ወደዚህ እንመጣበታለን። እዚህ ቀደም ሲል ያነሱት የዚህ የአምስቱ ፓርቲና የተለያዩ የእርከን ስርዓቶች አሉት የገዳ ህግጋት። እንግዲህ እነዚህን ዝርዝር አድርገን እንመልከተው እስቲ። በተለይም ትውልድን በመቅረጽ ውስጥ ራሱ የሲስተሙ ከአንድ ክፍል ወደ ሌላኛው ክፍል የሚሸጋገሩበት አለው ራሱን በቻለ መልኩ ማለት ነው። ትውልዱ ራሱ ተልእኮን የሚወጣበት በተግባር፣ በስነ ምግባር ከማህበረሰቡ ጋር ያለውን ግንኙነት እየቀረጸ የሚያልፍበት የራሱ እርከኖች አሉ። እነዚህ እንዴት ነበረ የሚስተናገዱት የሚለው?
ጥሩ ጥያቄ ነው። በገዳ ስርዓት ውስጥ እንግዲህ ራስህን ለወደፊት ህይወትህ እንድታዘጋጅ የሚደረግባቸው ናቸው እነዛ እርከኖች። እና ያው የመጨረሻው አገልግሎትን ስትጨርስ ተጧሪ የምትሆንበት ነው የመጨረሻው እርከን። ለምሳሌ ከመጀመሪያው እርከን ልጀምርልህ። የመጀመሪያው እርከን አሰያየሙ በቦረናና በቱለማ እንዲሁም በቱለማና መጫ አካባቢ ሊለያይ አሰያየሙ ቢለያይ እንኳን አሰራሩና እርከኑ ግን ፍጹም ተመሳሳይ ነው። እና ስለዚህ እንደ ቱለማና እንደ መጫና ቱለማ ብናወራ ለምሳሌ ቲመኮ ነው የመጀመሪያው እርከን። ቲመኮ ማለት ከ0 ዓመት እስከ 8 ዓመትህ ወደ ህብረተሰቡ ተቀላቀልክ ማለት ነው። በዛ ውስጥ እንግዲህ የምትሰለጥናቸው ነገሮች አሉ፣ የምትማራቸው ነገሮች አሉ። አንዳንድ ውይይቶች ሲደረጉ አትገለልም። ምክንያቱም ለቀጣይ አንተም ራስህን ማዘጋጀት ስላለብህ ማለት ነው። እና በአንድ በኩል፣ በሌላ በኩል ደግሞ ልክ 8 ዓመት ሲሞላ ነው ልደትህ የሚከበርልህ። የልደት ዓመትህ የሚከበርልህ 8 ዓመት ሲሞላ ነው። እሱም የራሱ የሆነ በገዳ ስርዓት ውስጥ ይሄ 8 8 የሚሉት፣ 5 5 የሚለው 40 እንትኖች አሉት፣ ትርጉሞች አሉት።
የእድሜ ክፍፍል።
ከዛ 8 ዓመት ላይ ድረስ even ጾታህ የተለየ ወንድ እንደሆንክም ተደርጎ ሁሉ አትታይም። አንቺም እየተባልክ ነው የምትኖረው። ጸጉርህ አይቆረጥም፣ ጉዱሩ ማለት ነው። ጉዱሩ የሆነ ያኔ 8 ዓመት ሲሞላ ጸጉሩ ሲቆረጥ በስርዓት ነው። ጸጉሩ ተቆርጦ ከብት ላይ ነው የሚጣልልህ። ምን ማለት ነው? ከዛ ጊዜ ጀምሮ ንብረት ማጠራቀም ትጀምራለህ ማለት ነው። ልምምድ ነው ለሚቀጥለው ህይወትህ። ከዛ እንደው አንዱን ባነሳልህ በኋላ ደግሞ ጥጆች እያገድክ ከዛ ወደ ትልቅ ከብቶችን ነድቶ ወደሚሄድ እርከን የምትሸጋገርበት ደግሞ ደበሌ የሚባለው ይመጣል። ደበሌ ማለት እንግዲህ ተጨማሪ ነህ ማለት ነው። አንተ የህብረተሰቡ ተጨማሪ ኃይል እየሆንክ ነው።
በዛን ጊዜ አንዱን በዓል አንሳልህ፣ በ16 ዓመትህ ይከበርልህ የነበረው ዛሬ የቀረው ያ በዓል አያነ ታቦሬ ይባላል በአፋን ኦሮሞ። አያነ ታቦሬ ወይም የታቦሬ በዓል 16 ዓመት ሞልቷል። እናት ዝግጅት ያደርጋሉ፣ ዳቦ ይጋገራል፣ ጎረቤት እና ዘመድ አዝማድ ይጠራል። ልጄ በዚህ ቀን ታቦሬ ያከናውናል ብለው እናት ይጠራሉ ማለት ነው። በዛን ዕለት ደግሞ አንተ እና የዘመድ አዝማድ ልጆች፣ የጎረቤት ልጆች ከ8 ዓመት ጀምሮ ያሉ ከቤት ራቅ ብላችሁ ትሄዱና ያከብሩልሃል አብረው ማለት ነው። ከቤት ራቅ ብላችሁ ትሄዱና የሆነ ሀርኪሶ የምትባላለች በአፋን ኦሮሞ ጎጆ ለማሽላ መጠበቅ፣ ማሳ እህል ለመጠበቅ አሁንም የሚሰሯት በመላ ኢትዮጵያ ይሰራል። Cone shape ነው፣ ሾጣጣ ናት። እዛ እንትኖች እንጨት በማጋጠም የሚሰራ ነው። እነኛ ልጆች ይሰራሉ ያችን ሀርኪሶ ጎጆ ከበው ይቀመጣሉ። ከዛ አዛውንቶች ይመጣሉ። እንደው እያሳጠርኩ ልንገርህ። አዛውንቶች ይመጡና ይመርቋቸዋል። እግራቸውን ዘርግተው ነው የሚቀመጡት። ወተት እግራቸው ላይ ጠብ ጠብ እየተደረገ እንደ ወተት ጣፍጡ፣ እርጉ እና ለትልቅ ደረጃ ብቁ ብለው ይመርቋቸዋል። በኦሮምኛ መሰረት ማለት ነው፣ በኦሮምኛ ቋንቋ ማለት ነው። ያንን ከተመረቁ በኋላ ምርቃት ከወሰድክ በኋላ ከባልደረቦችህ አብረው ከሚያከብሩት ጋር ወደ ሰፈር ስትመለስ የሚጠብቅህ ነገር አለ። ያ ምንድነው? ቤት ትገባላችሁ። ከድግሱ ያው ዳቦ ነው ድግሱ፣ ሙልሙል ነው የሚዘጋጀው። ትቀምሳላችሁ ሳይበዛ። ከዛስ በኋላ ትወጣለህ። የሚጠብቅህ ግዴታ አለ። ያ ትወጣና ስትወጣ ምንድነው የሚጠብቅህ? የመጀመሪያው በትንንሽ ልጆች ባንተና ካንተ እድሜ ባነሱትና እስከ 8 ዓመት ባሉት የተሰራ ጎጆ ሳይሆን ወይም ሀርኪሶ ሳይሆን በትልልቅ ሰዎች የተተከለ ጎጆ ይጠብቅሃል። እዛ ጋር ብቻህን ታቅፈህ መንቀል አለብህ ያንን ማለት ነው። ወደ ቤት ተመልሰህ ከመግባት በፊት ያን ከነቀልክ በኋላ ሌላ ደግሞ ይጠብቅሃል። ያም እነኛ አብረው የዋሉ ልጆች ከ8 ዓመት ጀምሮ ክንዱ የቻለ ሁሉ ሁለት መስመር ነው የሚሰሩት። ሁለት መስመር ሰርተው ይጠብቁሃል። ወደ ቤተሰቦች በር ትይዩ ነው ያን መስመር የሚሰሩት። ሁለት መስመር በዛ መስመር ውስጥ ማለፍ አለብህ እና በዛ ውስጥ ስታልፍ እንግዲህ ከ8 ዓመት ህፃን ጀምሮ 30ም ሊሆኑ ይችላሉ፣ 20ም ሊሆኑ ይችላሉ። ክንዱ የቻለ በሙሉ ይሰነዝርብሃል። በትር ማለት ነው። በዱላ በተቻለው መጠን ለመምታት ነው የሚሰነዝረው። ከግራም ከቀኝም እየመከትክ እየመከትክ በር ላይ ስትደርስ ልክ ጎጆ ስትነቅል ብቻህን እልል የተባለው እልልታ እልል ተብሎ ትገባለህ ማለት ነው። ታቦርህን አከናወንክ ማለት ነው። ምንድነው ይሄ? ለሚቀጥለው ህይወትህ ኢኒሺዬሽን ነው፣ ማዘጋጀት ነው፣ ማሰልጠን ማለት ነው ያ ነገር። እና ከዛ በኋላ ነው እንግዲህ ፈረስ መጋለብ የምትጀምረው። ከዛ በኋላ ነው እንግዲህ የቤተሰቦችን ከብቶች በ8 ዓመትህ የተሰጠች ላም የወለደቻቸውን ጨምሮ የራስህንም የቤተሰብህንም ይዘህ ከሰፈር ርቀህ፣ ለምሳሌ ሜዳማ አካባቢ ላይ ቢሆን ሰፈር፣ በክረምት ደግሞ ወደ ተራራማ አካባቢ ከብቶቹን ነድተህ ትሄዳለህ። በጭቃ እና በመሳሰሉ ነገር እንዳይጎዱ፣ ረግራጋማ ከሆነ ግጦሽም እንዳያጡ እዛ ትወስዳለህ፣ እዛ ትከርማለህ። መለስተኛ አጥር ሰርተህ ከብቶቹን እያገድክ እዛው ከአውሬም ከልዩ ልዩ እንትንም እየተከላከልክ ትቆያለህ ማለት ነው። ከዛ በኋላ ራባዶሪ ትሆናለህ። ከ24 ዓመት ጀምሮ የራባዶሪ እርከን ውስጥ ትገባለህ ማለት ነው። ከራባዶሪ ቀጥሎ ነው እንግዲህ ወደ ገዳ እርከን ውስጥ የምትገባው ማለት ነው። አሁን አባትህ የገዳ እርከኑን በጨረሰ፣ ይህንን ስድስተኛውን እርከን ሉባ እርከኑን በጨረሰ በ40ኛ ዓመቱ አንተ ትገባለህ እዛ ውስጥ ማለት ነው። አባ ገዳ እስከ መሆን ደረጃ ትደርሳለህ፣ ትሳተፋለህ ማለት ነው እዛ ውስጥ። እና ይሄ ነው እንግዲህ። ከዛ ከበኋላ ምንድነው የሚሆነው? ዩባ ነው የሚባለው እንግዲህ ሰባተኛው እርከን ማለት ነው። ሰባተኛው እርከን የራሱ ሶስት የተለያዩ እርከኖች አሉት። ዩባ አንደኛ፣ ዩባ ሁለተኛ፣ ዩባ ሶስተኛ። በዛ ዩባ እርከን ውስጥ ስትገባ እውቀትህ፣ ብስለትህ፣ ችሎታ ከቤተሰብ የወረስከው ከአባት የወረስከው ጭምር የሚደነቅና የሚወደድ ከሆነ አማካሪ ትሆናለህ። ሊቅ የሚል ስም ተሰጥቶ ማለት ነው። Hayyuu tokkoffaa፣ hayyuu lammaffaa፣ hayyuu sadaffaa። ከዛ በኋላ ከ73 ዓመት እስከ 80 ዓመት ገዳሞጂ ትገባለህ። ገዳሞጂ ማለት እንግዲህ በኦሮሞ መጦር ያለበት፣ ያሁኑ ያለፈው ገዳ ምን ነበር ሲሉት ሞጂ የሚል፣ የሚቀጥለው ገዳ ምንድነው ሲባል ሞጂ የሚልበት እድሜ ላይ ደረሰ ማለት ነው። ረሳሁት የሚልበት እድሜ ላይ ደረሰ ማለት ተጧሪ ነው። ከዛ ጃርሳ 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 ኡጁባ ይሆናል ማለት ነው። እነኚህ 11 እርከኖች አሉት። እንግዲህ ከእነኚህ 11 እርከኖች ውስጥ የወታደራዊ ግልጋሎት መስጠት የሚጠበቅብህ በራባ እና በራባ ዶሪ እርከን ላይ ነው።
በአፍላ እድሜ።
በዛ በአፍላ እድሜ እስከ 4 ዓመት ባለህበት እድሜ ነው የሚጠበቅብህ የወታደራዊ አገልግሎት። ያውም ለምሳሌ አምስት የገዳ ፓርቲዎች አሉ። አምስቱ የገዳ ፓርቲዎች ቅድም እንዳልኩ 11 የተለያዩ እርከኖች አሏቸው ማለት ነው። ለምሳሌ አሁን ያለው ሜልባ ገዳ፣ አሁን ላለው ሜልባ ገዳ ወታደራዊ አገልግሎት የሚሰጠው ራባዶሪ የሚቀጥለው የሙደና ገዳ ሳይሆን ከሙደና በኋላ የሚመጣው የሮበሌ ገዳ ራባዶሪ ነው ወታደራዊ አገልግሎት የሚጠበቅበት። ስለዚህ ይህንን እንግዲህ ሳያውቁ ነው ከርቀት አንዳንዶች ሲፈርጁ ሰማለሁ። የገዳ ስርዓት ወታደራዊ ስርዓት ነው አይደለም። ወታደራዊ አገልግሎት የሚሰጠው ከአምስቱ ገዳዎች አሁን ስልጣን ላይ ወዳለው ለመድረስ አንድ ገዳ ከፊቱ ያለ ገዳ ነው ወታደራዊ አገልግሎት የሚሰጠው። ይሄ ወታደራዊ አገልግሎት ደግሞ በኦሮሞ ለ4 ተከታታይ ዓመታት ነው። በሌሎች አገሮችም የሰለጠኑ ሀገሮችም ይሄ ነገር ታምኖበት ወታደራዊ አገልግሎት እርከን አለ።
ብሔራዊ አገልግሎት ተብሎ
Military service ወታደራዊ አገልግሎት የሚሰጥበት እንትን አለና ይሄን ይመስላል።
አምስቱ ፓርቲዎች ምንድን ናቸው? እዚሁ ጋር አንስተን እንድናልፍ።
አምስቱ ፓርቲዎች እንግዲህ አሁን ለምሳሌ ሜልባ አለ። ሜልባ ነው። ከሜልባ ብንጀምር የሚቀጥለው ሙደና ነው። ከሙደና የሚቀጥለው ሮበሌ ነው። ከሮበሌ የሚቀጥለው ቢርመጂ ነው። ከቢርመጂ የሚቀጥለው ሜልባ ነው ማለት አምስት ናቸው። እነዚህ ናቸው።